ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። የቤተ ሐጌ ሚዲያ ቤተሰቦች እንዴት አላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? አለን፣ እግዚአብሔር ይመስገን። በነገሮቻችን ላይ እግዚአብሔር ከፊት እየቀደመልን፣ ነገሮቻችንን እያስተካከለልን፣ እያሳካልን እስካሁን አለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደግሜ እላለሁ እግዚአብሔር ይመስገን። እንግዲህ የቤተ ሐጌ ሚዲያ ዓላማውም ሀሳቡም እጅግ በጣም ሰፊና ብዙ ነው። በእኛ ዘመን የገጠሪቷም የከተማዋን ቤተክርስቲያን በአገልግሎት በተለያየ ምክንያት እንዳትዘጋ የማድረግ አገልግሎት ይዘን ነው የመጣ ነው። በነገሮቻችን ላይ እግዚአብሔር እየቀደመልን ዛሬ አንድ ዓመት ድፍን አንድ ዓመት ሆኖናል። እንግዲህ ከአሁን በፊት ቤተክርስቲያን እያስተባበረን የምናስከፍተው የምናሰራው በቲክቶኩ ነበረ። እንግዲህ አሁን ደግሞ ወደ ዩቲዩብ መተን ዩቲዩብ ላይ በምንለቃቸው ቪዲዮዎች እናንተ በምታዩት እይታ መጠን ዩቲዩብ በሚከፍለን ገንዘብ የገጠር የከተማ ቤተክርስቲያን እንዳይዘጋ እያደረገን ነው። እግዚአብሔር ይመስገን። ያው በጸሎታችሁ አስቡን። በዚህ አጋጣሚ እንግዲህ ብዙ ማለት ያለብኝ ሰዓት ላይ ስለሆነ ነው አሁን ወደ እናንተ እንደዚህ የመጣሁት። ያው ብዙዎቻችሁ ታቁኛላችሁ ብዬ አስባለሁ። ዮኒ የሰማዕቷ ልጅ በሚለው የቲክቶክ ፔጄ ላይ ማለት ነው። እንግዲህ በቲክቶክ ያለንን ቆይታ አጠናቀን ሙሉ በሙሉ ወደ ዩቲዩብ በቆንጆ አቋም ለመምጣት አስበናል። አሁን በህብረት የምንሰለፍበት፣ በህብረት የምንቆምበት፣ ለቤተ ክርስቲያናችን የምናስፈልግበት ሰዓት ነው። እውነቴን ነው የምላችሁ። እኔ አንዳንድ የገጠር ቤተ ክርስቲያናቶች ላይ ሲሄድ ልብ ያዝናል። የገጠር አገልጋይ ደሞዙ ከፍተኛው 2000 ብር ነው። እንደው ሄደ ከተባለ 2500 ብር ነው። ያንን ደሞዝ እንኳን የሚከፍለው አካል የለም። የአገልጋይ ልጆች አሉት፣ ቤተሰብ አለው። ሳይወድ በግዱ አገልግሎቱን ትቶ ይሰደዳል። ቤተሰቦቹን ለማቆየት፣ ቤተሰቦቹን ለመርዳት፣ ቤተሰቦቹን ለማስተማርና ውጤታማ ለማድረግ ከቤተ ክርስቲያን ይርቃል። እውነት ከ60 ሚሊዮን በላይ አማኝ አላት የምትባል የኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን በእንደዚህ አይነት ችግር መመታት ነበረባት? እውነት አልነበረባትም። ያው ብዙ ማውራት እንችል ነበር። ብዙ ከማውራት ግን እንደ ቤተ ሐጌ ሚዲያ ባለቤትነቴ፣ እንደ ቤተ ሐጌ ሚዲያ ቤተሰብነታችሁ ብዙ ልንሰራቸው የሚገቡ ሐዋርያዊ አገልግሎቶች አሉብን። የተዘጉ ቤተ ክርስቲያናቶችን ማስከፈት፣ የፈረሱትን መስራት፣ የካህኑን ደሞዝ መክፈል፣ የአገልጋዩን ደሞዝ መክፈል፣ ከአገልግሎቱ እንዳይሰደድ ከአገልግሎቱ እንዳይወጣ ማድረግ ይሄ ኦርቶዶክሳዊ ግዴታችን ነው። ውዴታችን አይደለም፣ ግዴታችን ነው። ስለዚህ ልንነቃ ይገባል ማለት ነው። እንግዲህ እንደነገርኳችሁ ድፍን አንድ ዓመት ሆኖናል በዚህ በዩቲዩብ ቻናሉ። ያ የመጣ ነው። በቲክቶክ እየለመንን ብዙ ቤተክርስቲያናቶችን አስከፍተናል። ብዙ ሰዎችን ረድተናል። በምንችለው አቅም እየለመንን የምንችለውን ነገር አድርገናል። ዝም ስንል ደግሞ አገልጋዩ ከቀዬው እየተፈናቀለ ነው፣ እየሄደ ነው። እውነት ደቡብ ብትሄዱ ብፁዕ አባታችን አቡነ ይስሐቅ በረከታቸው ይደርብንና የእሳቸው ሀገረ ስብከት ላይ በቅርቡ ሄደን ነበር። የአቡነ ገብረ መንፈስ ቅዱስን በዓል ለማክበር ማለት ነው። ጉባኤ ኒቆዲሞስ ያው ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ጉባኤ ኒቆዲሞስ በሚል ሐዋርያዊ አገልግሎት እንዲስፋፋ ጀምረናል። በእሱ አማካኝነት ወደ ወላይታ ሄደን ነበርና ብፁዕ አባታችን ሀገረ ስብከት ላይ ብፁዕነታቸው መቀመጫ ተክለ ሃይማኖት ቤተክርስቲያን ነውና የአብነት ተማሪዎች 60 ተማሪዎች ናቸው ያሉት። ከዛ በላይ መቀበል የማይችሉበት ምክንያት ምን እንደሆነ ታውቃላችሁ? የሚረዳቸው የሚያግዛቸው የለም። ለነዚያ የአብነት ተማሪዎች የምግብ የተለያዩ ነገሮች አቅርቦትን የሚያቀርብ ኦርቶዶክሳዊ የለም። በዚህ ዘመን ያሳዝናል። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። ሁላችንም ብንተባበር፣ ሁላችንም ብንረዳዳ ይህንን ችግር መፍታት እንችላለን። እንደው ለምሳሌ አድርጌ የእሳቸውን ሀገረ ስብከት አነሳሁላችሁ እንጂ ዞር ዞር ብንል በጣም ብዙ ችግሮችን እናገኛለን። ስለዚህ ዛሬ ላይ ነው መንቃት ያለብን። የአውሬው መንፈስ ውጦ ሳይበላን፣ ፕሮቴስታንቱ እንቅስቃሴ ጉልበቱን ጡንቻውን አፈርጥሞ ሳይመጣብን አሁን ላይ ነቅተን ብንችል ብንችል አዳዲስ ቤተክርስቲያናቶችን እየከፈትን ህዝበ ክርስቲያኑ በየሁሉም ቤተክርስቲያን ላይ እየተገኘ፣ በየሁሉም ገዳም ላይ እየተገኘ እንዲማር፣ ስጋው ደሙን እንዲቀበል፣ ራሱን እንዲያበቃ፣ ለቤተ ክርስቲያን ተቆርቋሪ እንዲሆን፣ በእውቀት ተቆርቋሪ እንዲሆን ማድረግ ያለብን ጊዜ ነው አሁን። ወደ ሁለተኛው ነገር ስገባ ያው እንግዲህ ቤተ ሐጌ ሚዲያ ከተመሰረተ አንድ ዓመት ሆኖታል ብያችኋለሁ። እግዚአብሔር እንደረዳን፣ እግዚአብሔር እንዳገዘን ዩቲዩባችን monetize ሆኖ ገንዘብ ማምጣት ከጀመረበት ጊዜ የምናገኘውን ገንዘብ ለአገልግሎት ነው የምናውለው። ግን በምንፈልገው አቅም መፍጠን አልቻልንም። የገንዘብ ያው ለአገልግሎት ያስፈልጋል እንደምታውቁት። ለዚህ በ social media ለእናንተ አሁን ይህንን ቪዲዮ ተቀርጾ ለማጋራት ዛሬ ላይ ካሜራ ተከራይተን ነው የምንሰራው። ቤተ ሐጌ ሚዲያ ድፍን አንድ ዓመት ተጉዞ በዩቲዩብ ሲመጣ በኪራይ ነው። በደጋግ የቤተ ሐጌ ሚዲያ ቤተሰቦች ረዳትነት እነሱን እያስቸገረ እንደዚህ ጉባኤ አለን፣ እንደዚህ አይነት የስቱዲዮ ቀረጻ አለን፣ አንዳችሁ ሸፍኑ እያለን የቅርብ የምንላቸውን ሰዎች እያስቸገረን ካሜራ እየተከራየን ነው እየሰራንላችሁ ያሉት። ስለዚህ በብዙ አገልግሎቶች በምንፈልገው ፍጥነት እንድንጓዝ የእናንተ እርዳታ ስለሚያስፈልግ ነው ዛሬ እኔ ወንድማችሁ ወደ እናንተ የመጣሁት ማለት ነው። ጉባኤ ኒቆዲሞስ የሚል ትልቅ መርሃ ግብር ጀምረናል። ህዳር 11 እና 12 በቦሌ ቡልቡላ፣ ከዛ ቀደም የነበሩት የመጀመሪያ በርታ መድኃኔ ዓለም አሁን እያሰራ ነው ያለው የመድኃኔ ዓለም ቤተ መቅደስ፣ እዛ የመጀመሪያ ጉባኤ ኒቆዲሞስን አዘጋጅተን ነበር። ሁለተኛውን ደግሞ ቦሌ ቡልቡላ ማርያም ቤተ ክርስቲያን ያካሄድ ነው። ሶስተኛው ወደ ወላይታ ተጉዘን ነው የሶስተኛውን ጉባኤ ያደረግነው። አሁንም ተመልሰን ቦሌ ቡልቡላ መጥተን ሪፌንቲ ገብርኤል እንደዚሁ ጉባኤ ኒቆዲሞስን አድርገናል። አሁንም በመቀጠል እንግዲህ የፊታችን የገናናው መልአክ የቅዱስ ሚካኤልን ዓመታዊ ክብረ በዓል በዓሉን በቦሌ ቡልቡላ የሚገኝ አስታዋሽ ተመልካች የሌለው ቤተክርስቲያን ላይ ነው ጉባኤውን የምንዘረጋው። ትላልቅ ካቴድራልማ ያው እንደምታውቁት ነው፣ አቅሙም ሁሉም ነገር ስላላቸው ማዘጋጀት ይችላሉ። እነሱ ጋር የእኛ መሄድ አስፈላጊ አይደለም። ጉባኤ ኒቆዲሞስን መዘርጋት ማስፋፋት የምንፈልገው እግዚአብሔር ይመስገን እንዳልናችሁ አሁን ወደ አምስተኛው እየተጠጋን ነው። ከዚህ በኋላ ለመጓዝ ግን አቅም አጥተናል፣ ደክሞናል። የሚረዱን ኦርቶዶክሳዊ አጥተናል። ብዙ ቢሮዎችን አንኳኩተናል። ባለሀብት የሚባሉ ኦርቶዶክሳዊ ቢሮዎችን ጎብኝተናል፣ ጠይቀናል፣ ለምነናል። አንዳንዶቹ ቀጠሮ አስይዘውን እነሱን ተማምነን ቢሮአቸውን ዘግተው ጠፍተውብናል። ስልካችንንም አለማንሳት ደረጃ ላይ ገብቷል። ግን በነገሮቻችን ላይ እግዚአብሔር ሁሌ ስለሚቀድም እግዚአብሔር ያላሰብነውን ሰው ያመጣልንና እንግዲህ የምንፈልገውን አገልግሎት እያስፋፋን እንገኛለን። ያልነገርናችሁ ብዙ ነገሮች አሉ ልንሰራቸው በቤተ ክርስቲያን ዙሪያ ልናደርጋቸው የሚገቡ ብዙ መንፈሳዊ ሐዋርያዊ ተልእኮዎች አሉ። በአቅም ውስንነት ችግር የተነሳ ግን በምንፈልገው ፍጥነት መራመድ መሄድ አልቻልንም። ስለዚህ የቤተ ሐጌ ሚዲያ ቤተሰቦች የሆናችሁ በወር በወር የምትችሏትን ድጋፍ እንድታደርጉልን በልዑል እግዚአብሔር ስም ለመማፀን ነው የመጣ ነው። የምትችሉትን ወንጌል እንዲስፋፋ፣ የአብነት ትምህርት ቤቶች እንዲስፋፉ፣ የአብነት ትምህርት ቤቶች እንዳይዘጉ ለማድረግ፣ አገልጋዮችን ለመደገፍ። የሚገርመው ነገር በጣም በጧፍ በዘቢብ በመብራት በሶላር እጦት ምክንያት በዓመት አንዴ የሚቀደሱ ደብሮች አሉ፣ እጅግ በጣም ብዙ። አሁን ላይ የዚህ የጦርነቱ የሰላም መጥፋቱ ምክንያት ደግሞ ሞራ ብሶታል። እንደ አንድ የቤተ ክርስቲያን ልጅ የሚገባው ሆኜ አይደለም እኔ እንደዚህ በፊታችሁ ቆሜ ይህንን ነገር የምናገረው። እግዚአብሔር ግን በእኔ ላይ ሊሰራ የፈለገው ነገር አለ ብዬ አምናለሁ። እኔንም እንግዲህ መንገዴን ሊያስተካክልልኝ፣ በቤቱ ሊያጸናኝ፣ በእኔ ሊሰራ የፈለገው ነገር አለ ብዬ ነው እኔም ማምነው። እና አንዳንዴ social media ላይ ወተን እንዲህ ነው እንዲህ ነው ብለን ስንናገር ተገብተን እንዳልሆነ እንድትረዱን እንፈልጋለን። እግዚአብሔር ግን በእኛ አድርጎ ሊያድነው የፈለገው ትውልድ ይኖራል፣ ሊያድነው የፈለገው ሰው ይኖራል ብለን ስለምናምን ነው እንጂ ቅድስና ኖሮን አይደለም። ያው ቤተ ሐጌ ሚዲያ ምን ያስፈልገዋል ካላችሁ ካሜራ፣ አሁን ካሜራ ከ400,000 ብር ያላነሰ ነው። ሶኒ ነው የምንፈልገው ካሜራ፣ ለአገልግሎታችን የሚጠቅመን እሱ ስለሆነ ገዝታችሁ ብትልኩልን፣ አብሶ በውጭ በአሜሪካን፣ በእንግሊዝ፣ በፈረንሳይ፣ በአረብ ሀገር፣ በአፍሪካ ሀገር እንዲሁም በኢትዮጵያ ውስጥ ያላችሁ ቤተሰቦቻችን ይህንን ካሜራ የ production እቃዎችን እንድትገዙልን፣ ከዚህ በላይ በአገልግሎት እንድንበረታ እንድታደርጉን፣ ብዙ አገልግሎቶችን ከደጋግ ልብ ካላቸው ኦርቶዶክሳውያን እህት ወንድሞች፣ እናት አባቶች እየጠየቅን ደግፉን፣ አግዙን እያለን ዓላማችንን ስለሚያውቁት እየደገፉን እያገዙን ያለውና ያው እነሱም ደክመው ተማረው ከኛ እንዳይጠፉብን የሰፊው የቤተ ሐጌ ሚዲያ ቤተሰብ እርዳታና እገዛን እንፈልጋለን። የ production እቃዎች፣ ካሜራዎች በጣም ያስፈልጉናል። ሶስት ካሜራዎች ነው የምንፈልገው።
ለ editing laptop እንፈልጋለን። ሌሎችም ሌሎችም የ production እቃዎችን እንድትደግፉንና እንድታግዙን እንማጸናለን። በቋሚነት ደግሞ ከ100 ብር ጀምሮ ቤተ ሐጌ ሚዲያን መደገፍ ማገዝ፣ ራሱን እስኪችል ሚዲያው በወር በወር ይህንን ማድረግ እፈልጋለሁ የምትሉ በመላው ዓለም ላይ ያላችሁ ውድ ኦርቶዶክሳውያን ከስር በምታዩት የንግድ ባንክም የአቢሲኒያም account እንድትረዱን እንድታግዙን፣ ራሳችንን ችለን ጥሩ ገቢ ራሱ ሚዲያው ብዙ ፕሮግራሞችን ማዘጋጀት የሚችልበት አቅም ላይ እስኪደርስ ድረስ እንድትደግፉን እንድታግዙንና ስፖንሰር እንድታደርጉን መማፀን እወዳለሁ። እንደማናሳፍራችሁ ተስፋ አደርጋለሁ። አናሳፍራችሁም። በጸሎታችሁ ጭምር እንድታግዙን ነው የምንፈልገው። ቤተ ሐጌ ሚዲያ እኔ ፊት ለፊት መጥቼ ልታዩኝ ትችላላችሁ። በድምፅ ክፍል፣ በካሜራ ክፍል፣ በ management ክፍል፣ interview በማድረግ ክፍል ውስጥ ያሉ ጠቅላላ ቤተሰቦች ቤተ ሐጌ ሚዲያን ወደፊት እንዲሄድ እንዲራመድ አገልግሎቱ ሰፊ እንዲሆን እያደረጉ ነው የሚገኙትና እንደው አይዟችሁ በርቱ አለንላችሁ እንድትሏቸው እፈልጋለሁ። ብዙ ያልነገርኳችሁ ብቻ መስራት ፈልገናቸው በዚሁ በአቅም ውስንነት ምክንያት ያልሰራናቸው ብዙ ልንሰራቸው የምንፈልጋቸው ነገሮች ስላሉ አሻራችሁን እዚህ ነገር ላይ እንድታስቀምጡ እንድታውሉ ስንል እንማጸናለን። እጅግ በጣም በምትወዷቸው በአዳዲስ መንፈሳዊ ስራዎች በቅርቡ እንመጣለን። እንደምትወዷቸው አልጠራጠርም። እስከዛ ያው በጉጉት እንድትጠብቁ እና በቶሎ subscribe ኡ 100,000 1 ሚሊዮን ነው የምንፈልገው፣ ግን በቶሎ 100,000 የሚገባበትን መንገድ ያላችሁት አሁን ያላችሁ አሁን 50,000 ሊገባ ነው። ስለዚህ እናንተ እጥፍ አንድ ሰውና ሁለት ሰው ብታመጡ subscribe ኡ በቆንጆ ሁኔታ ከፍ ይላል፣ ያድጋል። የ view በወር የሚኖረው የ view መጠንም ከፍ ይላል ማለት ነው። ስለዚህ ይህንን እንዳትረሱ ማለት እወዳለሁ። ሳትሰለቹ ዩቲዩብ ቻናላችን ላይ የሚለቀቅ ቪዲዮ ሲመጣላችሁ ወዲያው በፍጥነት ገብታችሁ እስከ መጨረሻው አይታችሁ ስለምትከታተሉን ላቅ ያለ ምስጋናችን ይድረሳችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እንደማናስከፋችሁ የምትወዷቸውን መንፈሳዊ አገልግሎቶች የምትወዷቸውን ጉባኤ ኒቆዲሞስም በዚህ ደብር ብታዘጋጁ እዚህ ቦታ ላይ ጉባኤ ብትዘረጉ ብላችሁ comment ላይ እንደዚሁም ደግሞ በስልክ ቁጥራችን በ0912 9491 30 ላይ በቴሌግራም፣ በዋትሳፕ፣ በኢሞ አካውንታችን ላይ እዚህ ደብር ላይ ጉባኤውን እኛ እናስፈቅዳለን ደብሩን እናንተ መታችሁ ብታዘጋጁ መምህራኖችን ዘማሪያኖችን ይዛችሁ ጉዞም አዘጋጅታችሁ መታችሁ እዚህ ደብር ላይ ሐዋርያዊ አገልግሎት ብትሰጡ ብላችሁ ጥቆማ እንድታደርጉን በእግዚአብሔር ስም እንማጸናለን። እወዳችኋለሁ፣ አከብራችኋለሁ። ከቤተ ሐጌ ሚዲያ ጋር በመሆን subscribe እንድታደርጉ የደውል ምልክቷ እንድትጫኑ ቤተሰቦቻችሁን በዙሪያችሁ ያሉትን ሰዎች subscribe እንድታስደርጉ ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን።